ሚኒስትር ዶክተር አብይ አህመድ ወደ ኢትዮጵያ ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የእንኳን ደህና መጣችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩ ጽሑፍ ወቅቱ የበዓላት መሆኑን ጠቅሰው በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብ አባላት በዓሉን ከቤተሰቦቻቸው ጋር ለማክበር እየሄዱ መሆኑን አስታውቀዋል። አያይዘውም እኛም በታላቁ የወደ ሀገር ቤት ኑ ዘመቻ በውጭ የሚገኙ ኢትዮጵያውያን እንኳን ደህና መጣችሁ እንላለን ብለዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ደቡብ ሱዳን ከኢትዮጵያ ጎን እንደምትቆም አረጋገጡ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ጋር በዛሬው ዕለት በሁለትዮሽ የጋራ ጉዳዮች ላይ ተወያይተዋል። በዚህ ወቅት ፕሬዝዳንት ሳልቫኪር ሀገራችን የኢትዮጵያ ሰላም፣ መረጋጋት፣ ደህንነትና የግዛት አንድነት ለማስጠበቅ ሁልጊዜም ከኢትዮጵያ ጎን እንደምትቆም አረጋግጠዋል። ጁባ በኢትዮጵያ የውስጥ ጉዳይ ላይ የሚያደርገው ጣልቃ ገብነት አትቀበልም ያሉት ፕሬዝዳንት ሳልቫኪር ኢትዮጵያ የውስጥ ችግሯን በራሷ የምትፈታ አቅም እንዳላት ያላቸውን እምነትም ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው በህወሓት አማካኝነት ስለተጀመረው ግጭትና የተወሰደው የህግ ማስከበር ዘመቻ በተመለከተ ማብራሪያ ሰጥተዋል። ከዚህ ባለፈ በሰሜኒቱ የሀገሪቷ ክፍል ስላለ ሁኔታና በግጭቱ ለተጎዱ ወገኖች እየተደረገ ስላለው ሰብአዊ ድጋፍ ለፕሬዝዳንት ማብራሪያና ገለጻ አድርገዋል። የዳግማዊ ምኒልክ ሪፈራል ሆስፒታል በአሸባሪ ህወሓት ቡድን ለወደመው መሀል ሜዳ አጠቃላይ ሆስፒታል ከ6 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አደረገ። ሆስፒታሉ በአማራ ክልል በአሸባሪ ህወሓት ቡድን የወደመውን መሀል ሜዳ አጠቃላይ ሆስፒታል ለማደራጀት ከ6 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ለአዲስ አበባ ከተማ አስተዳደር ጤና ቢሮ ማስረከቡን ዋና ስራ አስኪያጅ ዶክተር ታደሰ ሀብተ ዮሐንስ ተናግረዋል። የአዲስ አበባ ጤና ቢሮ በአሸባሪ ህወሓት ቡድን የወደመውን የጤና ተቋማት ለማቋቋም የሚያደርገውን ጥረት አጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ ገልጸዋል። ድጋፉ በነገው ዕለት መሀል ሜዳ አጠቃላይ ሆስፒታል የሚደርስ መሆኑንም ለማወቅ ተችሏል። አሸባሪው የህወሓት ወራሪ ከ2.6 ቢሊዮን ብር በላይ የሚያወጡ የሕክምና መሳሪያዎች፣ መድኃኒቶች፣ መገልገያ ዕቃዎች ማውደሙን በኢትዮጵያ መድኃኒት አቅርቦት ኤጀንሲ ደሴ ቅርንጫፍ አስታወቀ። የሽብር ቡድኑ በወረራ በገባባቸው አካባቢዎች ሁሉ ከሚዘርፋቸው ከሚያወድማቸው ተቋማት መካከል ቀዳሚው የሕክምና ተቋማት ናቸው። ከደብረ ሲና ጀምሮ ሸዋሮቢት፣ ኮምቦልቻ፣ ደሴ፣ ሐይቅ፣ ጋይንት በአፋር ክልሎች የሚገኙ የጤና ተቋማት ዘርፏል፣ አውድሟል። የኤጀንሲው የደሴ ቅርንጫፍ ስራ አስኪያጅ አቶ ሸቴ ሹሜ እንደገለጹት ኤጀንሲው በአማራ ክልል 58 እና በአፋር ክልል ሁለት ወረዳዎች የሚገኙ 8.8 ሚሊዮን ሕዝብ የሚያገለግሉ ነበሩ። በቀጠናው ያሉ 29 ሆስፒታሎች፣ ከ300 በላይ ጤና ጣቢያዎች፣ የመከላከያና የቀይ መስቀል ክሊኒኮች እና የግል ሕክምና ተቋማትን አውድሟል። ይሁንና ኤጀንሲው የሽብር ቡድኑ በፈጸማቸው ዘረፋና ውድመት ከ2.6 ቢሊዮን ብር በላይ የሕክምና መሳሪያዎች፣ መድኃኒቶች፣ የመገልገያ ዕቃዎች አጥቷል ብለዋል። በዚህም የፖሊዮ፣ የኤችአይቪ፣ የኮቪድ-19 ክትባት፣ ካንሰር መድኃኒቶች ሙሉ በሙሉ መወሰዳቸውን ገልጸዋል። አሸባሪው ህወሓት በኮምቦልቻ ኢንዱስትሪ ኮሪደር 40 ፋብሪካዎች ላይ ከፍተኛ ጉዳት ማድረሱን የኢንዱስትሪ ሚኒስቴር ገለጸ። በደረሰው ጉዳት ከ11 ሺህ በላይ ዜጎች ከስራ ገበታ ውጭ ሆነዋል። የኢንዱስትሪ ሚኒስትር አቶ መላኩ አለበል ዛሬ በሰጡት መግለጫ አሸባሪ ቡድን ባደረሰው ውድመት ባለሀብቶችና በሰራተኞች ላይ የኢኮኖሚያዊ ስነ ልቦና ጉዳት መድረሱን ተናግረዋል። አሸባሪ ቡድን በዘረፋ የሰለጠኑ ባለሙያዎችን በማሳተፍ ፋብሪካዎች ላይ ከፈጸመው ዘረፋ ውድመት ባሻገር ፋብሪካዎችን በጦር ካምፕነትና ምሽግነት ተጠቅሞባቸዋል።
አሸባሪ ቡድን የዘረፋቸውን ንብረቶች የተባበሩት መንግስታት ድርጅት ታርጋ ባላቸው መኪኖች ማመላለሱን፣ ህብረተሰቡን አስገድዶ ወደ ፋብሪካዎቹ በማስገባት እነሱ እንደዘረፉት አስመስሎ በአሜሪካ መቀረጹን ተናግረዋል። የዘረፏቸውን ተቋማት ሰነዶች ማጥፋት ሌላኛው የአሸባሪ ቡድን የተፈጸመ ውድመት መሆኑንም ተናግረዋል። ጉዳቱ በደረሰባቸው በ40 ኢንዱስትሪዎች በተደረገ ጥናት 8 ከፍተኛ ውድመት የደረሰባቸው በመሆኑ በአጭር ጊዜ ወደ ስራ መመለስ እንደማይችሉ ነው ያብራሩት። ሌሎቹ 8 ፋብሪካዎች መካከለኛ ጉዳት የደረሰባቸው ሲሆኑ 24ቱ ደግሞ ጥገና ተደርጎላቸው ወደ ስራ መመለስ እንደሚችሉ ገልጸዋል። በዚህም ከ11 ሺህ በላይ ሰራተኞች ከስራ ገበታ ውጪ ሆነዋል ነው ያሉት ሚኒስትሩ። የወደሙ ኢንዱስትሪዎች ድጋፍ ተደርጎላቸው ወደ ስራ በሚመለሱበት ጉዳይ ላይ ከኮምቦልቻ ከተማ አስተዳደር ባለሀብቶች ጋር ውይይት ማድረጋቸውን ጨምረው ገልጸዋል። በዚህም ድጋፍ የሚሰጡ ባለሙያዎችን ወደ ስፍራው ለማምጣትና የተቋረጡ መሰረተ ልማቶችን ስራ ለማስጀመር ከባልደረቦቻቸው ጋር ስምምነት ላይ ተደርሷል ማለታቸውን ኢዜአ ዘግቧል። ተመልካቾቻችን፣ ከአዲስ ንስር ሚዲያ ወደ እናንተ ሲደርስ የነበረው የሰዓቱ ዜናችን እስካሁን የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያገኙ። ስለተከታተላችሁን እናመሰግናለን። አሸባሪው ህወሓት በኮምቦልቻ